بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. أنواع التوحيد وفوائده የሚለው ይሆናል ማለት ነው ርዕሳችን ኢንሻአላህ ዛሬ። أنواع التوحيد የተውሂድ አይነቶችና وفوائده ጥቅሞቹንና ፈዋኢዶቹን እንመለከታለን። ከተውሂድ ጋር ትስስር ያላቸው ማለት ነው። ትናንትና የተወሰኑ በባለፈው ደርሳችን ተመልክተን ነበር። እስከ አምስተኛ ጥያቄ ድረስ የሚነሱ ጥያቄዎችና የሚሰጣቸው መልስ ከሐዲስ ከቁርአን ተመልክተን ነበር። ዛሬ ደግሞ የተውሂድ ክፍሎችና ጥቅሞቹን የሚሉትን እነዚህን እንመለከታለን። ስድስተኛ ነጥብ ስንመለከት በዚህ ርዕስ ስር የሚካተቱትን ቁጥሮች በተመሳሳይ ነው፣ አንድ ላይ ነው ያመጣቸው። ለብቻ አንድ ሁለት እያለ አይደለም የሚቆጥረው፣ ከዛው ጋር ነው የሚቀጥለው ከኋላው ርዕስ ቢከፍለውም እንኳ ማለት ነው። ሲን ሱአል السادس ስድስተኛ ጥያቄ لماذا أرسل الله الرسل አላህ Subhanahu Wa Ta'ala መላእክተኞችን ለምን ላከ የሚል ይነሳል። ይሄ ብዙ ጊዜ የሚነሳ ጥያቄ ይሆናል። እኛም ጥያቄው እንደተጠየቀ አድርገን አንስተን የምንሰጠው መልስ በጣም ይገባናል። لماذا أرسل الله الرسل አላህ Subhanahu Wa Ta'ala መላእክተኞችን ለምን ላከ የሚል ጥያቄ ይነሳል። ለምን ላከ? የዚህ የስድስተኛው ጥያቄ መልስ ጀዋብ أرسلهم አላህ Subhanahu Wa Ta'ala ላካቸው መላእክተኞችን للدعوة إلى عبادته እሱን አምልኮ የሰው ልጆች እንዲፈጽሙ ወደ እሱ አምልኮ ጥሪ እንዲያደርጉ للدعوة ጥሪ እንዲያደርጉ ነው የላካቸው። ወዴት? إلى عبادته እሱን ወደ ማምለክ አላህም በብቸኝነት ሰዎች እንዳመልኩ እነዛን ለማስተማር ነው የመጡት። أرسلهم አላህ ላካቸው للدعوة إلى عبادته እሱን የሰው ልጆች እሱን እንዳመልኩ ወደሱ አምልኮ ሰዎችን ሊጠሩ ለዚህ ነው አላህ የላካቸው። ونفي الشرك عنه አንደኛ للدعوة إلى عبادته እሱን በብቸኝነት ሰዎች እንዳመልኩ ወደዛ ጥሪ እንዲያደርጉ ነው ነብያቶች የተላኩት። እና ونفي الشرك عنه ከአላህ Subhanahu Wa Ta'ala ላይ አጋርን ወይንም ደግሞ ሽርክ የሚባልን ነገር አለመኖሩን እንዲያስተምሩ። ያ ማለት ምንድነው? ነፍይ ሽርክ ማለት ሽርክን አትፈጽሙ አላህን በብቸኝነት ተገዙ እያሉ ደዕዋ እንዳደርጉ ለዚህ ነው አላህ የላካቸው። للدعوة إلى عبادته አላህን በብቸኝነት ሰዎች እንዲያመልኩ ونفي الشرك عنه ሽርክንም ውድቅ እንዳደርጉ እንዳይተገብሩ ከሽርክ ነፃ እንዲወጡ የሰው ልጆች ለዛ ነው ነብያቶችን የላከው። قال تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala በተከበረ ቃሉ ይለናል። እንግዲህ ለምን እንደላከ ይቺ የቁርአን አንቀጽ ራሱ ታስረዳናለች። ولقد بعثنا في كل أمة رسولا أن يعبدوا الله واجتنبوا الطاغوت። ولقد بعثنا በእርግጥም ልከናል ይላል አላህ። في كل أمة በእያንዳንዷ ህዝብ ውስጥ በእርግጥ ልከናል፣ رسولا መላእክተኛ ልከናል። ምን የሚል መልእክት አስይዘን? أن يعبدوا الله واجتنبوا الطاغوت አላህ Subhanahu Wa Ta'ala በብቸኝነት አምልኩ፣ واجتنبوا الطاغوت ጣዖታትን ራቁ ብለን ይህንን መልእክት አስይዘን ነብያቶችን ልከናል እያለ ነው። በእያንዳንዱ ሀገር ተልኳል። ነብይ የተላከው መካከለኛው ምስራቅ ብቻ የምንለውና በዚህ የምንገድበው አይደለም። አላህ Subhanahu Wa Ta'ala ነግሮናል። እሱ የሚያውቃቸው እሱ በየቦታው ልኳል። ولقد بعثنا በእርግጥም ልከናል፣ في كل أمة በእያንዳንዱ ህዝብ ውስጥ ልከናል፣ رسولا መላእክተኛ ልከናል፣ أن اعبدوا الله አላህን ተገዙ፣ በብቸኝነት አላህን ተገዙ፣ ጣዖታትን፣ አድባርን፣ ጨሌን፣ ቆሌን፣ ራሂሎን ምን የሚባል ጎናዊ አምልኮን ሁሉ ትታችሁ ፍጹም አላህ Subhanahu Wa Ta'ala በብቸኝነት አምልኩ ብለን واجتنبوا الطاغوت ጣዖታትን ራቁ ብለን ይሄን እንደዚህ ብለን ነብያትን ልከናል። ይሄን message አስይዘን እያለ ነው አላህ Subhanahu Wa Ta'ala። ስለዚህ መላእክተኞች የመጡት ለምንድን ነው ማለት ነው? ሰዎች አላህን እንዲገዙ أن اعبدوا الله የሚል message ነው ይዘው የመጡት። አላህን ተገዙ፣ واعبدوا الله واعبدوا الله واعبدوا الله ولا تشركوا به شيئا ይሄን እንዲያስተምሩ ነው የመጡት። واجتنبوا الطاغوت እንደዚሁም ጣዖታትን ራቁ ብለን ልከናል እያለ ነው። ጣዖታትን ራቁ የሚል መልእክት ማስይዘን ልከናል። ጣዖት ማለት ምንድነው? كل ما طغى به الإنسان የሰው ልጅ ገደብና ወሰን የሚተላለፍበት ሁሉ እንዳለ ጣዖት ነው የሚባለው። ይሄ ሁሉ ጣዖት ይባላል። ጣዖት ይባላል። ማንኛውም ነገር ማለት ነው። የሰው ልጅ ከገደቡ ከልኩ ያለፈበት ነገር ሁሉ ነው የሚሉት። ጠቅላይ definition ኑ ይሄ ነው። ምንድነው ጣዖት ማለት ተብላችሁ ከተጠየቃችሁ ما طغى به الإنسان كل ما طغى به الإنسان የሰው ልጅ ገደብና ወሰን ያለፈበት ሁሉ ትላላችሁ። ስለዚህ ምን የሚመለክም ይሁን ለምሳሌ ሸይጣንም ይሁን ሰውም ይሁን ወልይ ነኝ እያለም ይሁን ወይንም ደግሞ እኔ እንደዚህ ነኝ አድናለሁ እያለም ይሁን ጨሌም ይሁን አድባርም ይሁን ቆሌም ይሁን ማንኛውም ባዕድ አምልኮ ጣዖት ይባላል።
ማንኛውም ሸይጣን ወይ ደግሞ ወዶ የተመለከ ወይንም ደግሞ الحكم بغير ما أنزل الله ኡሱሉ ሰላሳ ላይ የቀራናቸው አምስት እንትኖች አሉ፣ ጧጊቶች አሉ። እነዛ ዋና ዋናዎቹ ናቸው እንጂ አለበለዚያ ጧጉት ማለት ምንድነው ከተባላችሁ كل ما طغى به الإنسان የሰው ልጅ ወሰኑንና ልኩን ያሳለፈው ነገር ሁሉ ጧጉት ይባላል። ሰው ለምሳሌ አንድን ሰው ይወድና እሱ ያሽረኛል እሱ ያድነኛል ካለ ጧጉት ነው፣ ለሱ ጣዖት ነው የሚባለው። ይሄ ሰው ዱንያውን ወዶ ዱንያ ጧጉት የምትሆንበት ጊዜ አለ። ሰው ቤተሰቡ ጧጉት የሚሆንበት አለ። ሰው አንድ አካል ይወድና ጧጉት የሚሆንበት አለ። ከአላህ Subhanahu Wa Ta'ala መስመር አስወጥቶ እሱ ለዚህ ለጠመመበት አካል የአላህ Subhanahu Wa Ta'ala ባህሪ የሚያላብሰውና አላህ የሚሰራውን እሱም ያደርጋል የሚል ከሆነ ጧጉት ይባላል። ለምሳሌ በገጠር አካባቢ ብንመለከት አድባር የሚባል አላቸው። አድባር ዛፍ አለ፣ እድሜ ጠገብ ዋርካ ማለት ነው። ጧጉት ነው። ያ ጧጉት ነው። ጧጉት ነው። ምክንያቱም ጣዖት ነው፣ እያመለኩት ያለ ነገር ነው። ሰውም ውስጥ ጧጉት አለ፣ ከሌላም ፍጡር እንደዚሁ ጧጉት አለ። የእንስሳም ጧጉት ይኖራል፣ ህንዶች የሚያመልኩትን ይመስል። እዚህ ላይ ምን ብለው ፈስረውታል? ሼኽ ሲፈስር ምን ብሎታል? አጧጉቱ ጧጉት ማለት አለ አሸይጣኑ ሸይጣን ነው። አዳዒ ኢላ ዒባደቲ ገይሪላህ ከአላህ Subhanahu Wa Ta'ala ያለን አካል እንዲመለክ ጥሪ የሚያደርግ ሸይጣን ነው አለ ጧጉት ማለት። ስለዚህ በሸይጣን ፈስሮታል። አሸይጣን ጣጉት ማለት አሸይጣኑ ሰይጣን ነው። አለዚ ያ ሰይጣን አዳዒ የሚጣራ የሆነ ሰይጣን ኢላ ዒባደቲ ገይሪላህ ከአላህ ውጭ ያለ ነገራቶች እንዲመለኩ ጥሪ የሚያደርገው አካል እሱ ነው አለና በዚህ ፈስሮታል። ጣዖት ማለት እንግዲህ በሸይጣን ፈስሯል። ይሄ የምሳሌ ተፍሲር ነው እንጂ የሚባለው ሁሉም من كل وجه ፈስሮታል ማለት አይደለም። ተፍሲር بالمثال አለ፣ በምሳሌ ይፈሰራል። ጣዖት ምንድነው ሲባል ሸይጣን አንዱ ተፍሲር ነው፣ አንዱ ምሳሌ ነው እንጂ ጣዖት የሚባለው በሸይጣን ይጠናቀቃል ማለት አይደለም። አያሌ ዘርፈ ብዙ ነው። ከወሰንና ገደብን የሚያልፍ ተብሎ ነው የሚፈሰረው። ገደብ የሚታለፍበት ባይሆን እዚህ ላይ የሚመለኩ እነ ዒሳ እነ መርየም ታላላቅ ናቸው። ዒሳ የአላህ ነብይ ነው፣ የአላህ ባሪያ ነው። መርየም የታላቁ ነብይ እናት ናት። ይመለካሉ። በአሁን ሰዓት ጣዖት ይባላሉ እንዴ? አይባሉም። እነሱ ጣዖት አይባሉም። ወደው የተመለኩ አይደሉም። ወደው የተመለኩ አይደሉም። እነሱ ጣዖት አይባሉም። ጣዖት የሚባለው ወዶ የተመለከ ወይ ህይወት የሌለው በዚህ አይነት መልክ ነው። ሷሊሆች ደጋጎች መላእክት እነ ጅብሪል እነ ሚካኤል ገብርኤል እና ሚካኤል እያሉ ያመልኳቸዋል። ነገር ግን እነሱ አዘውበት አይደለም እየተመለኩ ያሉት፣ ያለ ፍቃድ ነው። ስለዚህ እነሱ ምን አይባሉም? ጣዖት አይባሉም። ምናልባትም ኢብኑ ዑሰይሚን ረሂመሁላህ ቀውለል ሙፊዳቸው ላይ የሚናገሩት ነገር አለ። باعتبار من عبده ባመለከው አካል አንጻር ስናይ ጣዖት የሚባልበት ጊዜ አለ የሚሉት ነገር አለ። ሷሊህም ቢሆን ሰውዬ የተመለከው ጣዖት ይባላል። እሱ ወዶ ተመልኮ አይደለም። ነገር ግን ባመለከው ሰው አንጻር ስናየው ወሰን አልፎበታል። ስለዚህ ወሰን የታለፈበት እንለዋለን እሱም ባያስቀጣውም እንኳ የሚል ጥቅስ ምናልባትም ብለው የሚናገሩት ነገር አለ። ጣዖት ባንላቸውም ወደው ስላልተመለኩ ነገር ግን ያው እየተመለኩ ነው፣ ጥፋት ነው። መላኢካም ይመለክ፣ ነብይም ይመለክ፣ ወልይም ይመለክ በጥፋት ነው፣ ጥፋቱ ጥፋት ነው። ስለዚህ ጣዖት የሚለው ነገር ባይሰጥም እንኳ ነገር ግን ስራው ሽርክ ነው። ይሄ በደንብ ሊታወቅና ሊሰመርበት የሚገባ ነው። አጣዖቱ ጣዖት ምንድነው? ወጅተኒቡ ጣዖት ብለዋል አላህ። ጣዖትን ራቁ አለ። ጣዖት ምንድነው? አሸይጣን ሸይጣን ነው። አዳዒ ላ ዒባደቲ ገይሪላህ ከአላህ ውጭ ያለ ነገር እንዲመለክ ወደዛ ጥሪ የሚያደርግ ሸይጣን ነው ብለው ፈስረውታል። ሸይጣን ብቻ አይደለም ነግሬያቸዋለሁ። ይሄ ተፍሲር ቢልሚታል ይባላል። በአንድ ምሳሌ መዞ መፈሰር ነው እንጂ ጣዖት ማለት ኩሉ ማ ጠጋ ቢሂ አልኢንሳን የሰው ልጅ የጠመመበትና መስመር የለቀቀበት ሁሉ ነው ጣዖት የሚባለው። هكذا فسره أهل العلم በዚህ ነው ታዕሪፍ ያደረጉት። وقال صلى الله عليه وسلم መልእክተኛው ነብዩ عليه الصلاة والسلام ብለዋል ነብዩ عليه الصلاة والسلام متفق عليه በሆነ ሐዲስ ረሱል عليه الصلاة والسلام የተናገሩት ምክርና የሰጡት ተግሳጽ አለ። ምናልባትም ነብዩ عليه الصلاة والسلام أنا أولى الناس بعيسى ابن مريم በዒሳ ኢብኑ መርየም እኔ ከሰዎች ሁሉ በልጣለሁ አሉ። في الدنيا والآخرة በዱንያም በአኺራም እኔ ለዒሳ በጣም ቅርብ ነኝ አሉ ነብዩ عليه الصلاة والسلام። ቆረጥ አድርገው ሐዲሱን ስላመጡት እየሞላሁላቸው ነው። እና ቀጠሉና እንዲህ አሉ والأنبياء إخوة والأنبياء ነብያቶች إخوة لعلات አሉ። والأنبياء ነብያቶች إخوة ወንድማማቾች ናቸው። لعلات በእናት أمهاتهم شتى وأبوهم واحد እናታቸው የሚለያዩ ወንድማማቾች ናቸው፣ አባታቸው አንድ ይሆናሉ። إخوة لعلات ማለት ከተለያዩ እናቶች የተወለዱ ልጆች አላት ይባላሉ። إخوة لعلات ይባላሉ። ሰውየው ሶስት አራት ሴቶች ያገባል።
የተለያዩ ልጆች ይወለዳሉ። ከነዚህ ከተለያዩ ሚስቶቹ ያው ልጆችን ይወልዳል። እነዚህ ምንድነው የሚባባሉት? إخوة لعلات ይባላሉ። አባታቸው አንድ ነው፣ እናታቸው ግን የተለያየች ናቸው። ስለዚህ ምንድነው والأنبياء ነብያቶች إخوة ወንድማማቾች ናቸው። إخوة لعلات ለምን ማለት ነው? በእናታቸው አንድ ናቸው፣ እንትን በአባታቸው አንድ ናቸው። أمهاتهم شتى እናቶቻቸው ይለያያሉ። እናቶቻቸው ይለያያሉ። ودينهم واحد ዲናቸው አንድ ነው አሉ ነብዩ عليه الصلاة والسلام። ነብያቶች እናታቸው ይለያያሉ። ይሄንን ከምን ገለጻ አንጻር ነው? ነብያቶች አባታቸው አንድ ነው፣ አቂዳቸው አንድ አይነት ነው፣ ተውሂዳቸው አንድ ነው፣ ምንጫቸው ከአንድ ነው፣ ከአላህ Subhanahu Wa Ta'ala ነው የሚመጣው። እናታቸው ይለያያሉ ማለት የተለያዩ እናት ወንድማማቾች ናቸው ማለት ደግሞ ሸሪዓቸው ይለያያል። ሸሪዓቸው ለእነሱ ያልታዘዙ ለምሳሌ አምስት ወቅት ሶላት ይሰግዳሉ ወይ? ምናልባትም እነሱ ሶስት ወይ ሁለት ወቅት ይሆናል የሚሰግዱት። አጿጿማችን የተወሰነ ነገር ይኖረዋል። አንዱ ጋር ሐራም የሆነው በእኛ ጊዜ ሐላል የሆነ አለ። ስለዚህ የተለያዩ የሸሪዓ ይዘቶች አሉ። የተለያዩ የሸሪዓ ይዘቶች አሉ። ነብያቶች إخوة لعلات ወንድማማቾች ናቸው። أمهاتهم شتى እናቶቻቸው የተለያዩ ሸሪዓቸው ማለት ነው። ሸሪዓቸው ይለያያል። ሸሪዓቸው ይለያያል። ودينهم واحد ዲናቸው ግን አንድ ነው። አቂዳቸው መሰረታቸው አንድ ነው። አላህ Subhanahu Wa Ta'ala ነው የሚመለከው፣ እነሱም አላህን ነው የሚያመልኩት፣ እኛም አላህን ነው የምናመልከው። ነብያት በመጣ ቁጥር ይዞ የሚመጣው መልእክት አላህን ተገዙ ነው። አላህ Subhanahu Wa Ta'ala በሙሳም ጊዜ እሱ ነው የሚመለከው፣ በሙሐመድም ጊዜ እሱ ነው የሚመለከው፣ በኢብራሂምም ጊዜ እሱ ነው የሚመለከው። ምንም ለውጥ የለውም። የሸሪዓ ለውጥ የትእዛዛት ለውጥ ግን ሊኖር ይችላል። ምናልባትም በእኛ ጊዜ ሶላት መስጂድ እንሰግዳለን፣ ሌላም ቦታ እንሰግዳለን። ወቅት አገኘንበት ደረሰብን ጊዜ ሶላት ደረሰብን። ገበሬ እርሻ ውስጥ ሊሰግድ ይችላል፣ ጀማዓ ከሌለ ማለት ነው። የነሱ ጊዜ ግን ጸሎታቸው ቤተ መቅደስ እንጂ ላይሆን ይችላል። እንደዚህ አይነት አጋጣሚዎች አሉ። ሸሪዓቸው ይለያያል። አባታቸው አንድ ነው ማለት ዲናቸው አንድ ነው። አቂዳቸው ተመሳሳይ ነው። አቂዳቸው ተውሂዳቸው አንድ ነው። የሚያመልኩት አላህ Subhanahu Wa Ta'ala ነው። ስለዚህ በአስማው ሲፋት አይለያዩም፣ በሩቡብያ በኡሉሂያ አይለያዩም። የሚለያዩት በትእዛዛት ነጥቦች ብዛትና እንሰት እጥረት በእነዛ አይነት ይሆናል ማለት ነው። ስለዚህ ነብያቶች ወንድማማቾች ናቸው። ለአላት ያው እማሃቱም ሸታ እናቶቻቸው ይለያያሉ። ወዲኑሁም ዋሂድ ዲናቸው አንድ ነው ብለው ነብዩ አለይሂ ሰላቱ ወሰላም አስረድተውናል። ስለዚህ የነብያቶች እምነት ተመሳሳይ ነው። ይህንን ለማስተማርና ለሰዎች ለማስረዳት ነው የተላኩት ማለት ነው። በዚህ የመጀመሪያው ጥያቄ በዚህ መልስ ይራገፋል ኢንሻአላህ። ስለዚህ ነብያቶች ለምን ተላኩ የሚለው ጭብጥ ነገር ምንድነው የሚሆነው? ነብያቶች ለማስተማር ነው የመጡት። ነብያቶች ለማስተማር ነው። አንድ ናቸው እንደ? አዎ አንድ አይነት ነው እምነታቸው። إخوة ወንድማማቾች ናቸው እንኳን لعلات أمهاتهم شتى إخوة لعلات ናቸው። አባታቸው የተለያየ እናታቸው እንትን አባታቸው አንድ አይነት የሆነ እናቶቻቸው የተለያዩ أمهاتهم شتى እናታቸው ይለያያሉ። ودينهم واحد ዲናቸው አንድ ነው። እናታቸው ይለያያሉ ያልኩት ምንድነው አልኳችሁ? እናቶቻቸው ይለያያሉ ማለት ከሸሪዓ አንፃር ነው ብያቸዋለሁ። ይሄንን አደራ እንደዚህ ነው። ሁለተኛ ጥያቄ ወይም ሰባተኛው ጥያቄ ما هو توحيد الرب توحيد الرب توحيد الرب። አሁን ተቅሲመ ተውሂድ ልንገባ ነው። ما هو توحيد الرب የተውሂድ ሩቡብያ ማለት ምን ማለት ነው? ተውሂድ ሩቡብያ ማለት ምንድን ነው? ብዙ ጊዜ ሲከፈል እንሰማለን። ምን ተብሎ ይከፈላል? التوحيد ثلاثة أنواع ينقسم التوحيد إلى ثلاثة أقسام። ተውሂድ በሶስት ክፍል ይከፈላል ይሉናል። አንደኛ ሩቡብያ፣ ሁለተኛ ኡሉሂያ፣ ሶስተኛ አስማኡ ሲፋት ይባላል። ምንድናቸው እነዚህ ነገራቶች ለሚለው የሚሰጥ መልስ ነው። ተውሂድ ሩቡብያ ማለት መልሱ ይሄን ይመስላል። ተውሂዱ አላህን ብቸኛ ማድረግ ነው። በምን? ቢአፍዓሊሂ በስራዎቹ ብቸኛ ማድረግ ነው። አዎ ምንን ይመስል? ከልኸልቂ በመፍጠር፣ ይሄ ስራው ነው። እሱ ብቻ ነው የሚፈጥረው። ስለዚህ አላህ Subhanahu Wa Ta'ala እሱ ብቻ ነው ፈጣሪ ማለት። ወተድቢር በማስተናበር የዓለምን እርዚቅም ሆነ ሲሳይ የሚያስተናብረው እሱ ነው። በዚህ ሰዓት ይፈጠሩ በዚህ ሰዓት ይሞቱ የሚለውም የሚያስተናብረው አላህ ነው። ዝናብ በዚህ ሰዓት ይምጣ በዚህ ሰዓት ይቅር የሚለውም እሱ ነው። አዝመራ እንደዚህ የያዝ ትል ይብላው አይብላው እሱ ነው። በዛ አካባቢ እልቂት ይግባ አይግባ እሱ ነው። በወረርሽኝ ይለቁ አይለቁ፣ ጦርነት ይነሳ አይነሳ የሚለው፣ መኪናው ይገልበጥ አይገልበጥ ተድቢሩ የአላህ Subhanahu Wa Ta'ala ብቻ ነው።
ስለዚህ ተውሂዱ ብቸኛ ማድረግ አላህ بأفعاله በስራዎቹ ብቸኛ ማድረግ ነጥሎ ሌላ ተካፋይ የለውም በስራው። ምንን ይመስል ስራ? كالخلق መፍጠርን ይመስል፣ والتدبير ማስተናበርን ይመስል፣ وغيرهما ከመፍጠርና ከማስተናበር ውጭ ንግስናን ይመስል ብቸኛ ነው አላህ Subhanahu Wa Ta'ala እና ሌሎችን ይመስል መፍጠር፣ መቀስቀስ፣ መግደል፣ ማስነሳት፣ ማደህየት፣ ማክበር፣ ማሳመም፣ ማሻር፣ ማብላት፣ ማጠጣት እንደዚህ ማድረግ ማለት ነው። ይሄ ሁሉ የሱ የግል ስራው ነው አላህ Subhanahu Wa Ta'ala። ማንም ተካፋይ የለም። ሰው ልጆች ውስጥ ጉዳይ ውስጥ ገብቶ ማንም የሚፈተፍት አካል የለም። ይሄ የአላህ Subhanahu Wa Ta'ala ስልጣን ብቻ የተለየ ለሱ ብቻ የተለየ ስልጣን ነው። ስለዚህ ተውሂድ ሩቡብያ ምንድነው ተብላችሁ ከተጠየቃችሁ አላህን በአሰራሩ ብቸኛ ማድረግ፣ በስራው ብቸኛ ማድረግ ምንን ይመስል? ከልኸልቅ ወተድቢር መፍጠርና ማስተናበርን ይመስል፣ ወገይሪሂማ ከነዚህ ከሁለቱም ውጭ ሌላ ሌላ ምንን ይመስል? መግደል መቀስቀስን ይመስል፣ ማሳመም ማሻርን ይመስል ትላላችሁ። ቃል አላሁ ተዓላ ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ብሏል። አልሐምዱሊላህ አልሐምዱሊላህ ለአላህ Subhanahu Wa Ta'ala ምስጋና ይገባው። ረቢል ዓለሚን ለዓለማት ጌታ፣ ለዓለማት ጌታ ምስጋና ይገባዋል። የዓለማት ጌታ አላህ Subhanahu Wa Ta'ala። ይኸው ሩቡብያ የሚባለው የሁሉ ነገር ፈጣሪ ማን ነው? አላህ ረብል ዓለሚን ተባለ። ለዓለማት ጌታ ምስጋና ይገባው። ለአላህ ለዓለማት ጌታ ምድር ሰማያትን የማናቀውን የምናቀውን ዓለም ሁሉንም ዓለም የተባለን የፈጠረው አላህ Subhanahu Wa Ta'ala ነው። ከሱ ውጭ ፈጣሪ ማንም የለም፣ አጋዥም የለም፣ ረዳትም የለም፣ አማካሪም የለም፣ ምንም የለም። አላህ Subhanahu Wa Ta'ala ብቸኛ ነው፣ የፍጥረተ ዓለሙ ፈጣሪ ማለት ነው። ስለዚህ ሩቡብያ ይባላል፣ ባለቤትነትን ለሱ መስጠት ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም መልእክተኛው ነብይ ዐለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት አለ። አንተ ረቡ ሰማዋት ወልአርድ፣ አንተ የምድርና የሰማያት ባለቤት ነህ አሉ ነብዩ ዐለይሂ ሰላቱ ወሰላም ዱዓ ሲያደርጉ ይህንን አንተ ረቡ ሰማዋት ወልአርድ፣ አንተ የምድር የሰማያት ባለቤት ነህ ይላሉ ነብዩ ዐለይሂ ሰላቱ ወሰላም። ስለዚህ ሩቡብያ የሚባለው ባለቤትነት የማን ነው ማለት ነው? የአላህ Subhanahu Wa Ta'ala ነው። هو خالق كل شيء የሁሉም ነገር ፈጣሪ ነው አላህ Subhanahu Wa Ta'ala። እነላህ ኻሊቁ ኩል ሸይ የሁሉም ነገር ፈጣሪ ነው አላህ Subhanahu Wa Ta'ala። ስለዚህ ባጭሩ ተውሂድ ሩቡብያ ምንድነው ከተባለ መፍጠር የሚችለው እሱ ብቻ ነው። የፍጥረተ ዓለሙ ፈጣሪ አላህ ነው። የፍጥረተ ዓለሙ አስተናባሪ እሱ ነው አስተናጋጁ። የፍጥረተ ዓለሙ ንጉስ አላህ ነው። ፍጥረተ ዓለሙን መሞት ያለበትን የሚገድለው፣ መነሳት ያለበትን የሚቀሰቅሰው እሱ ነው። በቃ ይሄ ነው ባለቤትነት። የሚያበላህ ማን ነው? አላህ። የሚያጠጣህ ማን ነው? አላህ። እድሜ የሚሰጥህ ማን ነው? አላህ። ይሄ ሩቡብያ ነው። ሩቡብያ ነው። ይሄንን የሚቃወም የለም። ይሄንን የሚቃወም የለም። የትኛውም ዳዕዋ ላይ ቆሞ ሰውየው ቢናገር የሚያበላን አላህ፣ የሚያጠጣን አላህ፣ እንድንሄድ የሚያደርገን አላህ፣ እንድናስብ የሚያደርገን አላህ፣ እንቅልፍ እንዲወስደን የሚያደርገን አላህ፣ የሚያስነሳን አላህ። ይሄ ማንም የ general truth ነው። ማንም የሚረዳው ነው። ይሄ ሁሉ ማንኛውም አካል የሚረዳው ነው። ይሄንን ቆሞ ቢናገር እንኳን እስልምና ውስጥ ያለ አካል አይደለም ሌላ ውጭ ላይ ያለ አላህ ማለቱ ብቻ ካስቀየመው እንጂ አለበለዚያ ፈጣሪ ነው የፈጠረን ብሎ ቢናገር የሚያበላን ፈጣሪ ምንትን የሚለን ፈጣሪ ካሉት አዎ ነው ቁጭ ብሎ ሁሉም የሚሰማው ነው። ይሄ የተውሂድ ክፍል ቁረይሾች እንኳን ራሱ አልካዱትም። ቁረይሾች እንኳን አልካዱም። ነብዩ አለይሂ ሰላቱ ወሰላም ዘመን የነበሩት ነብዩ ጂሃድ ያወጁባቸው ራሱ ይሄን አይክዱም። አላህ Subhanahu Wa Ta'ala ወለኢን ሰአልተሁም መን ኸለቀ السማዋት ወልአርድ ለየቁሉነ አላህ፣ መሬት ሰማያትን የፈጠረው ማን ነው ብለህ ብትጠይቃቸው መሐመድ አላህ ነው አይሉሃል። አላህ ነው አላህ ነው ብለው ይመልሳሉ። የመሬት የሰማያት ባለቤት አላህ መሆኑን እና አቡ ጀህል ያውቁ ነበረ። ነገር ግን ጭቅጭቁ ምንድነው? እዚች ሁለተኛዋ ጥያቄ ላይ ነው። ስሙኝ፣ ይሄንን የካዱት አናሳ ሰዎች ናቸው፣ እወቁ። ተውሂድ ሩቡብያን የካዱት ጥቂት ሰዎች ናቸው። ጥቂት ሰዎች እነሱም ሙሉ በሙሉ አይክዱም። ወስተይቀነተሃ አንፉሱሁም ውስጣቸው ፊ ቀራረቲ አንፉሲሂም ልባቸው ያምናል አላህ እንደፈጠረ። የካዱት እነማንን ይመስል? ፈርዖንን ይመስል፣ ፊርዓውን ንምሩድ የሚባለውን ይመስል በነቢዩላህ ኢብራሂም ዘመን የነበረው፣ እንደዚሁም ደግሞ ሹዩዕያ ሶሻሊስቶችን ይመስል እነ ሌኒን እና እነ ማርክስ የሚባሉት እነሱ ሩቡብያን ክደዋል። ምንድነው እንዳውም እነ ሌኒን የሚሉት ምንድነው? እነሱ ሰዎች ፈጣሪን ፈጠሩት እንጂ ፈጣሪ ፍጡራንን አልፈጠረም ብሎ ነው መናገር ደረጃ ደረሰው። ሲጨንቃቸው ሲጠባቸው ነጎድጓዱን ምኑን አውሎ ንፋሱ ምኑን ሲመለከቱ ከዚህ ጀርባ የሆነ ፈጣሪ አለ ብለው በሐሳባቸው ፈጣሪ አለ ብለው ራሳቸው ፈጣሪን ፈጠሩት እንጂ ፈጣሪ ፍጡራንን አልፈጠረም ብሎ በዛ አይነት ገለጻ ነው የገለጹት። አዑዙ ቢላህ። እነዚህ ፈላስፋዎችና ሺዑዮች ውስጣቸው ባይሆን የሆነ power አለ ይላሉ። እነሱም ከዚህ ስርዓቱን ከጠበቀ ዓለም ጀርባማ የሆነ ኃይል አለ ማለት ደረጃ የደረሱበት አጋጣሚ ከመኖሩ ጋር ማለት ነው። ስለዚህ ሩቡብያን አይክድም። ቢክዱም የካዱት ጥቂት ናቸው። እነሱም ከልባቸው አልካዱም፣ ውስጣቸው ያውቃል። ይህንን ነው የምትይዙት። ስምንተኛ ما هو توحيد الإله ተውሂድ አልኢላህ ማለት ሳ ምንድን ነው? ተውሂድ አልኡሉሂያ የአምልኮ ተውሂድ ማለት ነው። ተውሂድ ማለት ብቸኛ ማድረግ ነው። ተውሂድ ሩቡብያ አላህን በጌትነት ብቸኛ ማድረግ፣ ሌላ አካል ተካፋይ የለውም ብለ ማረጋገጥ ማለት ነው። ما هو توحيد الإله ተውሂድ አልኡሉሂያ ሳ ማለት ምንድን ነው? ይሄ ጥያቄም ይነሳል። ተውሂድ አልኡሉሂያ ማለት እየሰማችሁኝ ይሆን? ተውሂድ አልኡሉሂያ ማለት ጀዋብ መልሱ ይሄንን ይመስላል። ቁጥር 8 ማለት ነው። መልሱ ይሄን ይመስላል። هو ተውሂዱል ኢላህ ማለት በአምልኮ አላህን ብቸኛ ማድረግ ማለት هو إفراده አላህን ብቸኛ ማድረግ መነጠል ነው። بالعبادة በአምልኮ እሱም በብቸኝነት መገዛት። ይሄ ነው ተውሂድ አልኡሉሂያ ማለት። ተውሂድ ሩቡብያ በዓለም ባለቤትነት በመፍጠር የዓለም አስተናባሪነት ብለናል። ይሄ ያ ሌላ ነው። ተውሂድ አልኡሉሂያ ማለት ደግሞ አላህ Subhanahu Wa Ta'ala በአምልኮ መነጠል ብቸኛ ማድረግ እሱም ብቻ መገዛት ማለት ነው። እሱም በብቸኝነት መገዛት። ለምሳሌ ከዱዓ ዱዓን ይመስል ያ አላህ ብሎ ሰውየው ወደ አላህ ነው እንጂ መጮህ ያለበት አባብዬ እነንዬ ሸሆቹ አድባሩ አውጋሩ መጀን ምናምን እንደዛ የሚባል ነገር የለም። ያ አላህ እንደዛ አድርግልኝ ተብሎ ወደ አላህ ከዱዓ ዱዓን ይመስል ዱዓ አልመስአላም ይሁን ዱዓ አልዒባዳም ይሁን ሁለቱም ለአላህ Subhanahu Wa Ta'ala ብቻና ብቻ ነው የሚገቡት። ወዘብህ እርድን ይመስል قل إن صلاتي ونسكي ومحياي ومماتي لله رب العالمين። ስለዚህ እንተ ስግደቴም ሆነ እርዴም ሆነ ህይወቴም ሆነ ሞቴ ለዓለማት ጌታ ለአላህ Subhanahu Wa Ta'ala ነው በል ተብለዋል ነብዩ አለይሂ ሰላቱ ወሰለም። ስለዚህ ዘብህን እርድን ይመስል ለአላህ ነው የሚታረደው። ለጭን ለቆሌ ለምን አይታረድም? ለዛር ለምን ያርዳሉ? ንጉስ ይዘው ይሄዳሉ፣ ያርዳሉ። ጎበደን ስር ይታረዳል። ዝናብ ሲቀር ጎበደን ይወጣሉ፣ ይታረዳል። ይሄ የመሳሰሉት እነዚህ ሁሉ ሽርክያቶች ናቸው። እንዳለ የሚታረደው ለአላህ ነው። ለሶደቃ ያርዳል ሰውየው ለአላህ ብሎ ነው። ለእንግዳ ያርዳል ለአላህ ነው። ለሰርግ ያርዳል ይቻላል። ለስጋ ለራሱ ለቤተሰቡ ያርዳል ይቻላል። እነዚህ ነገር ግን ለጨሌ ለቆሌ ለአድባር ብለው የሚያርዱትና ደም የሚያፈሱት ነገር ይሄ በጣም ሽርክ ጋር ከፍተኛ የሆነ ትስስር ያለውና ሽርክ ከእስልምና ሊያስወጣ የሚችል ነው። ስለዚህ በዘብህም በእርድም አላህ Subhanahu Wa Ta'ala ብቸኛ ማድረግ ለሱ በሱ ስም እናርዳለን፣ ለሱ እናርዳለን። በቃ ከዛ ውጪ የለም። ወነዝር ስለትንም እንደዚሁ ስለትንም ይመስል ከዱዓይ ዱዓን ይመስል ወዘብህ እርድን ይመስል ወነዝር ስለትን ይመስል ስለትም ስንገባ ለአላህ ነው፣ ለአላህ ነው ስለት የምንገባው ለአላህ Subhanahu Wa Ta'ala። መጀመሪያ ስለት የሚባለው ሁለት አይነት ገጽታ አለው። ስለት የሚባለው ሙጥለቅ አለ፣ ነዝርም ሙጥለቅ አለ፣ ነዝርም ሙቀየድ አለ። ነዝርም ሙቀየድ የሚባለው ገደብ የተደረገለት ነው። አላህ እንደው እዚህ ቦታ ወንድሜ ሄዷል እሱን ያምጣልኝ እንጂ በሬ አርጄ ምስኪኖችን ጠርቻ እበላለሁ አለ። ወንድሙ ሲመጣ አርዶ ሊያበላ ማለት ነው። ይሄ ሙቀየዱ ነው። ይሄ ሙቀየድ ተደርጎ እየተቀመጠ ነው። ምናልባትም ይሄንን ክልክል ያደርጉታል ብዙዎች። ክልክልነት የሚወገዝ ነገር ነው። ከጥቅም ፈላጊዎች ኪስ ማውጫ ነው ብለዋል ነብዩ አለይሂ ሰላቱ ወሰላም። ምክንያቱም ይሄን አደርጋለሁ የሚለው ለሶደቃ ብሎ አይደለም። ያ ነገር ከሆነልኝ ይሄን አደርጋለሁ ካሳ ነው የፈለገው። ትልቅ ነገር ጠይቆ ነው ትንሽ ነገር አወጣለሁ የሚለው። ስለዚህ ከነሱ ኪስ ማውጫ ነው ብሎ ነብዩ አለይሂ ሰላቱ ወሰላም ያወገዙበታል። ሙጥለቁ ግን علي أن أصلي ركعتين لله ለአላህ Subhanahu Wa Ta'ala ሁለት ረካዓ ሰግዳለሁ፣ ለአላህ ሶስት ቀን በተከታታይ ዝም ብዬ ጾማለሁ አለ። ሱና ጾም ይሄ ነዝር ይባላል። ዝም ነዝር ብሎ ነው የገባው። ነዝር ብሎ በአለየ ብሎ ካደረገ ይወጅብበታል። ይሄን ነገር ማድረግ አለበት። ልጆችን ተው በሏቸው። ተው በሏቸው እንደላቅራቸው። ከማሽኑ በላይ እኮ እየረበሹ ነው። ስለዚህ ከዱዓኢ ወዘብሒ ወነዝሪ እነዚህን ይመስል እነዚህ ዒባዳዎች ናቸው። ዒባዳነታቸው የተረጋገጠ ስለሆነ ለአላህ ብቻ ነው የሚሰጡት። ስለተ ዒባዳ ነው እንደ አዎ። ለምን ባለቤቶቹን አወድሷል አላህ Subhanahu Wa Ta'ala። يوفون بالنذر ويخافون يوما كان شره مستطيرا ብሏል አላህ Subhanahu Wa Ta'ala። እነዛ ስለታቸውን የሚያሟሉ ያንን ቀን ተንኮሉ አደጋው ሁሉን የሚያዳርስ የሆነውን የዛንን ቀን ያንን ቀን የፈራ ይላል አላህ Subhanahu Wa Ta'ala። ስለዚህ ስለታቸውን የሚያሟሉ ያንንም የሚፈሩ ያንን ቀንም የሚፈሩ ስለታቸውንም የሚያሟሉ አለ። ስለታቸውን የሚያሟሉ አወድሶታል። ስለዚህ አላህ የወደሰው ነገር ሁሉ ዒባዳ ነው። ከኋላ ተነጋግረናል። ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ የተናገሩትን ሸህየው ራሱ አምጥቶታል መትን ላይ ብዬ ነግሬያቸዋለሁ። العبادة اسم جامع لكل ما يحبه الله من الأقوال والأفعال كالدعاء والصلاة والذبح ብለን ከኋላ ቀርተናል። ያንን እንዳዘነጉ እያንጠባጠባችሁ ከሆነ አይገባችሁም። ስለዚህ ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ ምን ይላሉ? ዒባዳ ማለት አሉ ኩል እስሙን ጃሚዑን ጠቅላይ ስም ነው፣ ገዢ የሆነ ስም ነው።
لكل ما يحبه الله ያዙት ልጁን ወይ ውጭ ይዛችሁ ትቱ። لكل ما يحبه الله አላህ Subhanahu Wa Ta'ala የሚወደውን ሁሉ ጠቅላይ የሆነ ነው። አላህ የሚወደውን ሁሉ ጠቅላይ ስም ናት። አላህ የሚወደውን من الأقوال ንግግርም ይሁን والأفعال ስራም ይሁን ስራም በንግግር የሚገለጽ ይሁን ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር፣ ፋቲሃ መቅራት፣ ቁርአን መቅራት፣ ሶላት መስገድ የመሳሰሉ እንዲሁም በተግባርም የሚገለጽ ይሁን አላህ የሚወደው ነገር ሁሉ ያንን ሁሉ ጠቅላ ትይዛለች። ዒባዳ ያንን ሁሉ ጠቅላ የምትይዝ ናት። ዒባዳ ማለት እንግዲህ ይሄ ነው። ዒባዳ ምንድነው ከተባላችሁ ኩሉ ማ ይحبه الله አላህ የሚወደው ሁሉ ትላላችሁ። አሃ አላህ የሚወደውና ወደ አላህ መቃረቢያ ሁሉ ነው እንዴ? አዎ። እንደዛ ከሆነ አላህ የሚወደውንና ወደ አላህ የምንቃረብበትን ሁሉ ለሌላ አካል መስጠት አይፈቀድም። በብቸኝነት ለአላህ ብቻ ነው የሚሰጠው። هو إفراد الله بالعبادة كالدعاء والذبح والنذر። قال تعالى አላህ Subhanahu Wa Ta'ala እንዲህ ብሏል፣ ወኢላሁኩም ኢላሁ ዋሂድ ተመላኪያችሁ አንድ ተመላኪ ብቻ ነው። ላ ኢላሃ ኢላሁ ከሱ ውጭ በትክክል ከቶ የሚገዙት የለም። አርረህማኑ የሰፊ እዝነት ባለቤት የሆነ፣ አርረሂሙ እዝነቱን ከባሮቹ ለፈለገው አድራሽ የሆነ ጌታ ከሱ ውጭ በትክክል የሚገዙት ከቶ የለም። ወኢላሁኩም ተመላኪያችሁ ጌታችሁ አንድ ጌታ ነው፣ አምላካችሁ አንድ አምላክ ነው ይላል። ነገር ግን ስንፈስር በዚህ ብትፈስሩት የተሻለ ነው፣ ኡሉህያ ስለሆነ የሚገልጽልን። ወኢላሁኩም ተመላኪያችሁ ኢላሁ ዋሂድ አንድ ተመላኪ ብቻ ነው። አንድ ተመላኪ ብቻ ነው አላህ Subhanahu Wa Ta'ala ብቻ። ላ ኢላሃ ኢላሁ ከሱ ውጭ ከቶ በትክክል የሚገዙት የለም። አርረህማኑ የሰፊ እዝነት ባለቤት የሆነ፣ አርረሂሙ እዝነቱን ከባሮቹ ለፈለገው አድራሽ የሆነ ወይንም የደራሽ እዝነት ባለቤት የሆነ አላህ Subhanahu Wa Ta'ala ከሱ ውጭ በትክክል የሚገዙት የለም። ይሄ ነው እንግዲህ አላህ Subhanahu Wa Ta'ala ብቻ በአምልኮ መለየት እንዳለብን ቁጭ ነው የሚያደርግልን ይሄ አንቀጽ ማለት ነው። ሌሎች አናቅጾች ከመኖራቸው ጋር ለኛ በአቅማችን ስለተዘጋጀ ነው ሪሳላው። ወቃለ ሰለላሁ ዐለይሂ ወሰለም ነብዩም በሐዲሳቸው ብለዋል አላህን በብቸኝነት ማምለክ እንዳለብን፣ አላህን በብቸኝነት ማምለክ እንዳለብን ከቁርአን ወኢላሁኩም ኢላሁ ዋሂድ ላ ኢላሃ ኢላሁ الرحمن الرحيم ቁልጭ ያለ መልእክት ማለት ነው። የሚገርም የሚጣፍጥ የሆነ ጃሚዕ ጠቅላይ የሆነ ገለጻ ማለት ነው። እንደገና ወቃለ ሰለላሁ ዐለይሂ ወሰለም ነብዩም በሐዲሳቸው ብለዋል አላህን በአምልኮ ብቸኛ ማድረግ እንዳለብን የሚገልጽ መልእክተኛ የተናገሩት አየለ ሐዲሶች ከመኖራቸው ጋር ነገር ግን ሁለት ጥቅሶችን አምጥተዋል። ምን ብለዋል ነብዩ ዐለይሂ ሰላቱ ወሰላም ሙዓዝ ብኑ ጀበልን ወደ የመን በላኩት ጊዜ እንዲህ አሉት፣ فليكن أول ما تدعوهم إليه የመጀመሪያ ወደሱ የምትጠራባቸው ነገር ይሁን ሸሃደቱ አላ ኢላሃ ኢላላህ ወደ አላህን Subhanahu Wa Ta'ala ከአላህ Subhanahu Wa Ta'ala ውጭ በትክክል የሚገዙት የለም ብለው ምስክርነት እንዲሰጡ የመጀመሪያ ጥሪ ወደዚህ ይሁን፣ ከአላህ Subhanahu Wa Ta'ala ውጭ ሌላ ተመላኪ እንደሌለ ወደ ማረጋገጥ ማለት ነው። فليكن ይሁን ሙዓዝ أول ما تدعوهم መጀመሪያ የምትጠራቸው ጥሪ ይሁን إليه ወደሱ ኑ እያልክ የምትጠራባቸው ጥሪ ይሁን። ምን ይሁን? ሸሃደቱ አላ ኢላሃ ኢላላህ ከአላህ ውጭ በትክክል የሚገዙት የለም ብሎ ወደ መመስከር ይሁን። ወደዚህ ጥሪ ያድርግላቸዋል። መጀመሪያ ወደ አቂዳ ነው የሚጠራው ማለት ነው። وفي رواية للبخاري ለኢማሙ አልቡኻሪ رحمه الله ላይ ዘንላቸውና በሌላ ዘገባ فليكن أول ما تدعوهم إليه إلى أن يوحدوا الله የሚላለ የትኛው ምትክ ማለት ነው። ሸሃደቱ አላ ኢላሃ ኢላላህ ስላለው إلى أن يوحدوا الله አላህን በብቸኝነት እንዳመልኩ ወደዛ ጥሪ ያድርግላቸዋል። የመጀመሪያ ጥሪ فإنهم أجابوك لذلك أو فإنهم أطاعوك لذلك ይሄን እሺ ካሉ ከዛም በኋላ ሶላትን አስተምራቸው ብለው ቀጠሉ። የሶላትን እሺ ካሉ ወደ ዘካ ብለው ነብዩ አለይሂ ሰላቱ ወሰላም አስተማሩ። እንግዲህ የዳዕዋ ቅደም ተከተላችን ይሄን ነው። ማንኛውም ዳዕዋ የሚያደርግ አካል አቂዳን ካልጨመረ፣ ተውሂድን ካልጨመረ ዳዕዋው ባዶ ነው። ዳዕዋው ባዶ ነው። ዳዕዋ መጀመሪያ ቅድሚያ ሊሰጠው የሚገባው ለተውሂድ ነው። በተውሂድ የታጀበ ዳዕዋ ነው ዳዕዋ ሊነግስ የሚችለው፣ ዳዕዋው የነብያት ዳዕዋ የሚሆነው፣ የውርስ ዳዕዋ የነብያቶች ዳዕዋ ሊሆን የሚችለው። ስለዚህ ማንኛውንም ነገር ስንነግር ነብዩ አለይሂ ሰላቱ ወሰላም ስለ አኽላቅም አድርገዋል ዳዕዋ። ነብዩ አለይሂ ሰላቱ ወሰላም ስለ ፍቅር አድርገዋል ዳዕዋ። ነብዩ አለይሂ ሰላቱ ወሰላም ስለ ጎረቤት ሐቅ አድርገዋል። ነብዩ አለይሂ ሰላቱ ወሰላም ስለ ማህበራዊ ህይወት አድርገዋል። ነብዩ አለይሂ ሰላቱ ወሰላም ዘርፈ ብዙ የሆነ ሁሉን አካታች የሆነ ዳዕዋ አድርገዋል። ነገር ግን ቁጥር አንድ ሙሃይሚኑ ለዳዕዋ አልእስላሚያ ዋና ተቆጣጣሪ የሚሆነው አቂዳ ነው። አቂዳ ጋር አንድ ላይ አጅበን እናደርጋለን የምናደርገውን ነገር ማለት ነው።
ምናልባትም ርዕሳችን ስለ አኽላቅ ሊሆን ይችላል፣ ስለ ሚስት ሐቅ፣ ስለ ባል ሐቅ፣ ስለ እናት አባት ሐቅ ሊሆን ይችላል። ተውሂድ ጋር ጨመር አድርገን ብናደርገው ደስ ይላል፣ ደስ ይላል፣ ዋናም ነገር ነው። ነገር ግን ዳዕዋ የምናደርግበት አካባቢ ላይ ቅድሚያ ደግሞ ማድረግ ያለብን ስለ ተውሂድ መሆኑ በደንብ ከዚህ መረዳት አለብን። አላህ Subhanahu Wa Ta'ala በብቸኝነት ማምለክ ማለት እንግዲህ ነብዩ አለይሂ ሰላቱ ወሰላም ይህ በሐዲሳቸው የነገሩና በቁርአን የተነገረን ነው። ሌላ ይብቃችሁን ይበቃችኋል። አስማው ሲፋት ከበድ ስለሚል ለብቻ ብናደርገው ይሻላል። ቀላል አድርጋችሁ አትዩት፣ ከበድ ይላል። ወደፊት እናየዋለን ኢንሻአላህ።